የውጭ ጉዳይ ሚኒስቴር በሀረማያ ዩኒቨርሲቲ የፐብሊክ ዲፕሎማሲ ማዕከል አቋቁሟል። በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በተለያየ አግባብ በአንዳንድ ሀገራት በኢትዮጵያ ላይ የሚደረጉ ጫናዎችን ለመመከትና የሀገሪቱን ጥቅም ለማስከበር የውጭ ጉዳይ ሚኒስቴር ከከፍተኛ የትምህርት ተቋማት ጋር እየሰራ መሆኑን አንስተው የፐብሊክ ዲፕሎማሲ ማዕከል በተለያዩ ተቋማት እየተቋቋመ መሆኑን ተናግረዋል።
ይህን ጫና ለመመከትና ጥቅማችንን ለማስጠበቅ ከወትሮ በበለጠ ብሔራዊ ትብብርና ተቀራርቦ መስራት የሚያስፈልግበት ትክክለኛው ሰዓት ላይ እንገኛለን። ለዚህም ሁሉም ዜጋ ለሀገሩ ዲፕሎማት ነው በሚል መርህ በሁሉም የከፍተኛ ትምህርት ተቋማት የፓብሊክ ዲፕሎማሲ እንዲቋቋም ባለፈው ዓመት ሰኔ ወር ላይ ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት በሰጠው የስራ መመሪያ ማዕከሉ በተለያዩ ተቋማት እየተቋቋመ ይገኛል።
ሀረማያ ዩኒቨርሲቲ ዓለም አቀፍ የምርምር ተቋም እንደመሆኑ ጠንካራ የፓብሊክ ዲፕሎማሲ ስራ መስራት እንደሚጠበቅበት አምባሳደር ዲና ሙፍቲ ገልጸው የዩኒቨርሲቲው ማህበረሰብ በዚህ ማዕከል አጋዥነት በኢትዮጵያ ላይ የሚነዙ ሀሰተኛ መረጃዎችን መከላከል እንደሚገባው ገልጸዋል።
የጂኦ ፖለቲካዊ አካሄድ በመገንዘብ ኢትዮጵያ ካለችበት የዓለም ዓይን ማረፊያና ውስብስብ ቀጠና አንጻር ሊደርስብን የሚችለውን ተጽዕኖና በዘላቂነት ልናገኛቸው የምንችለውን ጥቅም በማጥናትና በመተንተን ለተማሪዎቻችሁና ለማህበረሰቡ በማሳወቅ ሀገራዊ ግዴታ አለባችሁ። በመሆኑም ይህን ተቋም በመጠቀም ምሁራኖችና ተማሪዎች በያላችሁበትና በየተሰማራችሁበት የዳበረ መረጃ እያፈለቃችሁ በየጊዜው በሀገራችን ላይ የሚነዙ ሀሰተኛ መረጃዎችን እንድትከላከሉ ልባዊ መልእክት ማስተላለፍ እንፈልጋለን።
ፐብሊክ ዲፕሎማሲ የውጭ ዜጎች፣ ተቋማትና መንግስታት ስለ አንድ ሀገር ያላቸው ግንዛቤ የተሻለ እንዲሆን የሚያግዝ መሆኑን የገለጹት የሀረማያ ዩኒቨርሲቲ የአስተዳደርና የተማሪዎች ጉዳይ ምክትል ፕሬዚዳንት ፕሮፌሰር ጄላን ወሊ ፐብሊክ ዲፕሎማሲ የሀገር ሉዓላዊነት እንዲከበር ጉልህ አስተዋጽኦ እንዳለውም ተናግረዋል።
የፐብሊክ ዲፕሎማሲ ዜጎች በሀገራቸው ጉዳይ የይገባኛል ስሜት እንዲኖራቸው የሚያስችል አሳታፊ ሕዝበ ተካቶን መሰረት ያደረገ የዲፕሎማሲ አይነት ነው። ሀገራት በመደበኛና በኢመደበኛ የዲፕሎማሲ ጫናዎች ስር በቀላሉ እየወደቁ ባሉበት ነባራዊ ሁኔታ የፐብሊክ ዲፕሎማሲ ባህልን ማጎልበት እና የተሳለጠ ማድረግ የሀገርን ሕልውና የማስጠበቅ ስራ አካል ተደርጎ ሊወሰድ ይገባል።
ሀረማያ ዩኒቨርሲቲ ትምህርትን መሰረት ያደረገ የፐብሊክ ዲፕሎማሲ ስራ እየሰራ መቆየቱን የገለጹት ፕሮፌሰር ጄላን በዩኒቨርሲቲው የተቋቋመው ማዕከል ለሀገሪቱ የፐብሊክ ዲፕሎማሲ ፖሊሲ ማዕቀፍ ግንባታ የበኩሉን እንዲወጣ በትጋት የሚሰራ መሆኑን ገልጸዋል።
ይህ ማዕከል ለሀገራችን የፐብሊክ ዲፕሎማሲ ፖሊሲ እና ማዕቀፍ ግንባታ ግብዓት ሊሆኑ የሚችሉ ሀሳቦችን ለማመንጨት በጽናት እና በቁርጠኝነት መስራት ይጠበቅብናል። በተጨማሪም ማዕከሉ የፐብሊክ ፖሊሲ ዲፕሎማሲ ባህል፣ ክህሎትና ዝንባሌ ማጎልበቻ ሆኖ ያገለግላል ብለን እናምናለን።
በሀረማያ ዩኒቨርሲቲ የተቋቋመው የፐብሊክ ዲፕሎማሲ ማዕከል ውጤታማ እንዲሆን የዩኒቨርሲቲው ማህበረሰብ ኃላፊነቱን በአግባቡ እንዲወጣም ጥሪ ቀርቧል።